ችስ ብያቸዋለሁ ቤተሰቦች፣ ሻይ እየጠጣሁኝ እንግዲህ ጨርሻለሁ። ትንሽ ነው የቀረ። በተረፈ ሰላም ብያቸዋለሁ። የክርስቶስ ሰላም ጸጋ በያለባችሁት ብዝት ትረፍ ይበል። እኔም ጋር እግዚአብሔር ጠብቆኝ ሰላም ነው። ባለንንበት መንደር በሰላም እየጠበቀን በቸርነቱ ያኖረን አምላካችን ስም እየተመሰገነና እየተባረከ ይሁን። ዛሬ በጣም የእውነት ሰሞኑ ማለት ነው ምን ሆነ ይሁን፣ ገሎ ይሁን፣ እንዴት ሆኖ ይሁን ይሄ ልጅ እያልኩኝ በጣም ብቻዬን እያወራሁኝ ነበረ ማለት ነው። ስለ ቤተሰቦቼ ደስታ ላካፍል ብዬ ብቅ ብያቸዋለሁ። እኔ በጣም ደስ ብሎኛል። ተመስገን ጌታ ሆይ። የእውነት እግዚአብሔር አምላክ እውነተኛ ፈራጅ ነው ማለት ነው። እውነተኛ ፈራጅ ነው እና ለእውነት ያው ሰው ፊቱን ያያል፣ እግዚአብሔር ልቡን ያያል እና የነፍሳችን ጠባቂ ከለላ ይሆናል። አምላካችን ስም የተመሰገነና የተባረከ ይሁን። እንግዲህ በዚህ በምስሉ ላይ የምትመለከቱ የተኛው ታሞ ነው ማለት ነው። የተኛው ማለት ነው። የሀሳቡን እነግራቸዋለሁ መጀመሪያ እንዲታውቁ፣ ምናልባት የሚታውቁም የማታውቁም፣ እየተረዳችሁም ያልተረዳችሁም፣ እየሰማችሁም ያልሰማችሁም ስለምትሆኑ እስቲ ትንሽ ጊዜም ቢሆን ደስታ ላካፍል ብዬ ነው የመጣሁት ማለት ነው። እና የተኛው ንስር አይን ይባላል፣ YouTuber ነው ማለት ነው። እና ሞባይል የያዘው ደግሞ ዘላለም ይባላል ማለት ነው። እና በጣም ነው የሚወዳቸው። የሚወደው ደግሞ እነሱ የሚሰራው ስራ በጣም አሪፍ ነው። ከደካማ እና ከተጎዱ ሰዎች ጋር ስለሚቆሙ፣ ከጎን ከተጎዱ ሰዎች ጎን ስለሚቆሙና እውነቱን ስለጎልግሎ ስለሚያወጡ ነው እኔ የሚወዳቸው ማለት ነው። በተረፈ ደግሞ ማለት ነው ሰሞኑ ጠፍቶ ነበረ ንስር አይን ማለት ነው። እና እኔ ደግሞ ማለት ነው ወይኔ ማለት ታውቃላችሁ፣ እሱ ግልጽን ግልጽን ነው የምናገረው፣ መደበቅ የለም፣ ጉቦ መቀበል የለም። እውነቱን እውነቱን አይን አይን ነው የሚለው ማለት ነው። ነጭን ነጩ ጥቁሩን ጥቁር ነው የሚለው ማለት ነው። እና እንግዲህ ታውቃላችሁ ኢትዮጵያ ላይ መልካሙን የሚሰራ መልካም ሰው፣ ጥሩ እውቀት ያለው፣ ለሰው የሚያስቡ፣ ለሰው ሩሮ የሆነ፣ ከደካማ ጎን የሚቆሙ፣ ደካማን የሚያግዝ ሰው እድሜው ያው የሚዋሸው፣ ሰውና ሰውን የሚያጋጨው፣ የሰው ሀቁን የሚበላ ነው ረጅም እድሜ የሚኖረው ማለት ነው። ለምን ሰማይ ላይ እድል ስለሌለ ነው መሰለኝ፣ ብቻ አላቅም። እኔ ሊፈርማን ነኝ። እና ያውም ሆነ ይህ በጣም ስላስደስተኝ ስለተገኘው ማለት ነው ንስር አይን በጣም ማለት ነው ከሚለው ማለት ከሚለው ቃል ከሚለው ብቻ የዛን ሰዓት እሱ ቪዲዮ ናቸው እንዴት እንደሆነ እየተደሰትኩ እግዚአብሔር ነው የሚያውቀው ማለት ነው። እና ምን ሌላችሁ ነው እንግዲህ ንስር አይንን ታውቃላችሁ፣ በጣም ከእውነት ጋር የሚቆሙ፣ እውነቱን ጎልግሎ እንዴት አድርጎ የሚያወጣ እንደ ኢትዮጵያ መከላከያ ማለት ነው። እና እንጃ ብቻ የፖሊስን እንትና ልብስ አልለበሰም አልታጠቀም እንጂ በጣም ጎበዝ ነው እውነት መናገር ማለት ነው። እና እሱ ደግሞ ሰሞኑ ጠፍቶ ነበረ። ጸሎት ላይ ብዙዎች በእርግጥ የትኛውም ሃይማኖት ሆኖ እሱን የምትወዱ፣ እናቷም ታማ ሆስፒታል ገብታለች እና ዘላለሙን በጣም ድካም ውስጥ እሱን እየፈለገ ነበረ። እኔም በጸሎት ነበርኩኝ። ጌታ ሆይ አንተ ታውቃለህ፣ ብቻ የእሱን ነፍስ ጠላት እንዳያጠፋ እያልኩኝ ነበረ ማለት ነው። እና እግዚአብሔርን መጀመሪያ ሊያመሰግን ይሄን ደስታን ደግሞ ሊያካፍል ለእናንተ ማለት ነው ብቅ አልኩ ማለት ነው። እና ንስር አይን ስለተገኘው በጣም ደስ ብሎኛል። ግን እሱ መከራው የዛ ችግሩን ራቡን ሁሉንም እግዚአብሔር አምላክ ያንን ሁሉ ተቋቁሞ እነሱን ደግሞ እስከ ሲያገኘው እግዚአብሔር አምላክ ነፍሱን ጠብቋል። ይሄኔ እንዲህ ሆኖ ትንሽ ጊዜ ቢቆይ እኔ እንጃ አሁን እጁን አስሮ እግሩን እጁና ሶሪ እጁና እግሩን አስሮ ከብት በሚያድርበት ቦታ ላይ ነው እየተገኘ። የእሱን ቪዲዮ ያልተመለከታችሁት ንስር አይን ነው ማለት ነው።
ንስር አይን ነው የሚለው ማለት ነው። ገብታችሁ በእንግሊዝኛም በአማርኛም ስትጽፉ ይወጣል ማለት ነው። እና ገብታችሁ ማግኘት ወይም ማየት ትችላላችሁ። ምናልባት እኔ YouTube ላይ አልለቅም። በእርግጥ ይሄ ብዙ ህዝብ ነው የሚመለከተው፣ ብዙ ህዝብ የሚያይ ነው ማለት ነው። እና እኔ ብቻ ይችን ደስታን እሱ ስለተገኘ በጣም ደስ ስላለኝ ማለት ነው ይችን ሊገልጽ ነው ማለት ነው የመጣው። በጣም ደስ ብሎኛል። እግዚአብሔር አምላክንም እጅግ አድርጌ አመሰግነዋለሁ። የእሱ ነፍስ ምንም ሳይሆን እሱ ሲጎዳም ማለት ነው ያው ሰውነት ይመጣልን ይመለሳል አይደል? ስጋ ነውና ስጋ ይመለሳል፣ ይሄዳልም ይመለሳልም ማለት ነው። እና ብቻ ዋናው እንኳን እግዚአብሔር አምላክ የሰጠ እስትንፋሽ እንኳን እቺ በእውነት እንኳን እሱን ብቻ እግዚአብሔር ጠበቀኝ፣ እሱ ብቻ እንኳን ከሱ ከስጋ አልተለየም ነው የኔ ሀሳብ ማለት ነው። እና መጀመሪያ በጣም እኔ ሁሌ እከታተል ነበረ፣ የት ደረሱ፣ እንዴት ሆኑ እና እነሱም እየፈለገ ዘላለም ራሱ እየፈለገ ብዙ ወጥመድ ነበረ። እግዚአብሔር አምላክ ከወጥመድ ከሁሉ ከአደጋ ሁሉ ጠብቆ ወንድሙን ደግሞ እንዲያገኝ የረዳ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ እውነተኛ ፈራጅ ነው። ነፍሱ አንድ ነገር እንዳይሆን ጠብቆ በሰላም ቤቱን ስለተመለሰ እግዚአብሔርን እጅግ አድርጌ አመሰግናለሁ። ምናልባት ይህንን ቪዲዮ ከተመለከትክ ደግሞ ካየክ እና እንኳን ደስ አልክ ብዬ ካለ ወንድሜ፣ በተለይ ደግሞ ዘላለም ጌታ ኢየሱስ ይባርከው። እድሜክ እግዚአብሔር አምላክ ረጅም እድሜውን እግዚአብሔር አምላክ ይስጣ። ረጅም እድሜ ኑርልኝ። እንዲሁ ደግሞ እንደወደዳችሁ እንደ አንድ ሆናችሁ እንደሚሰሩ አንድ ሆናችሁ እንደምትጓዙ እስከ መጨረሻም እንድትቀጠሉና እስከ መጨረሻ ይህ ጉዞ ያማረ እንዲሆን እግዚአብሔር አምላክ በእናንተ መካከል እሱ ይታይ፣ በግንባራችሁ ላይ እሱ ይታይ፣ በመውጣታችሁ በመግባታችሁ እግዚአብሔር ይጠብቅ። ለእውነቱ ሁል ጊዜ እንድትቆም እግዚአብሔር አምላክ ይርዳላችሁ እላችኋለሁ ወንድሞቼ። እግዚአብሔር አምላክ ይጠብቃችሁ። እኔም በጣም ነው እየተደሰትኩት ማለት ነው። ደስታን ደግሞ ሊገልጽ ነው። እንኳን እግዚአብሔር አምላክ ጠብቆልን ነፍሱን በሰላም እግዚአብሔር አምላክ ጠብቆ በሰላም የወጣክበት እንኳን በሰላም ተመለስክ። እግዚአብሔር አምላክ አሁንም ከለላ ይሁንልክ። በርታ ለእውነቱ። ያው እስትንፋሽ እኮ እግዚአብሔር ነው እየሰጠው ማለት ነው። እሱ እስከ ሲወስድ ለእውነቱ ሁላችንም እንድንቆም እውነቱን እንድንሰራ ኃጢአት ውሸት ከምንሰራበት ተጸጽተን ንስሐ ገብተን እንድንመልስ ለሁላችንም ቅዱስ እግዚአብሔር ይርደን። እና እኔ እችን ደስታ ማለት እኔ ቀለል አድርጌ እንዳወራው አይደለም ማለት ነው። ነገሩ በጣም ከባድ ነው። ነገሩ በጣም አድካሚ ነው። በጣም አድካሚ ነው ነገሩ ማለት ነው። እና ከድካሙ በኋላ፣ ከለቅሶ በኋላ፣ ከሀዘን በኋላ፣ ልብ ከማረበሽ በኋላ፣ ከወጀብ በኋላ እግዚአብሔር አምላክ ደግሞ ይህንን መልካምን ዜና ማሰማቱ ትልቅ እድል ነው ማለት ነው። ምንም ቢሆን ማለት ነው። ሰው ልጅ ያው ብዙ ውጣ ውረድ አለ፣ ለሰው ልጅ ብዙ ነገር አለ ማለት እውነት ግን እግዚአብሔር አምላክ አለ እውነቱን የሚፈርድ፣ እውነትን የሚያውቅ ማለት እውነቱንም የሚያውቅና እውነትን የሚፈርደው እና ከእውነት ጋራ ይውላችሁ እሱ አሁን ይሄኔ እነሱ ሊገሉ ማለት ነው። እነሱ ይሄ ሁሉ ያንከራተተው ሊገሉ ምንም እኔ እንጃ ይፈራሉ ብዬ አላስብም። ግን ቢሆንም እግዚአብሔር አምላክ እሱ የሰራው መልካም ነገር እግዚአብሔር አምላክ ጠብቆልን ያ መልካም ሀሳብ በውስጡ ላይ ስላለ፣ መልካም ነገር በውስጡ ላይ ስላለ በመልካምነቱ እግዚአብሔር አምላክ አይቶ ማለት ነው እውነቱን ፈርዶ እነሱም በሱ ህይወት ላይ አንዳች ነገር እንዳያደርጉ ከለላ ሆኖልን ማለት ነው። እንዲሁም ዘላለምን ደግሞ እግዚአብሔር አምላክ እንደ ዘላለም ይሄ እኮ ወንድሜ ነው ብሎ ባይፈልግ ኖሮ ይሄ ልጅ ላይገኝ ይችላል። በኋላ እንዲያደርጎ ሊገሉም ይችላል። ግን እግዚአብሔር አምላክ ቀደመ ማለት ነው። በጣም ደስ ይላል። የእውነት እግዚአብሔር አምላክ መቅደም እንዲህ ነው። ማንም ሰው ለክፋት አትሩጡ፣ ከክፋት ቆጥቡ። ዋጋ አለ በኋላ ያ እናንተ ባሮጣችሁ እግር ባሮጣችሁ እጆች በኋላ ዋጋን ያስከፍላል። ለክፋት አትሩጡ፣ ለመልካም ነገር ሩጡ። በሌላ ቪዲዮ እስከ ስንገናኝ እግዚአብሔር አምላክ ባለባችሁ ይጠብቅ።